የወንበርማ ወረዳ የበጎ አድራጎትና የልማት ማህበር የምስረታ ጉባኤን አስመልክቶ የተዘጋጀ የዳቦ ቆረሳ ስነ ስርዓት ነበርና እሱም የእናንተን ሞራል ጠይቃለሁ። ልኮሳ ስነ ስርዓት ማህበሩ የምስረታ በዓሉን ሲያከብር በቀጣይ የሚያብብና የሚጎመራ እንዲሁም ፍሬ የሚያፈራ ማህበር እንዲሆን የሚያመላክት ነው። ይህ የርችት ልኮሳ ስነ ስርዓት እባካችሁ በማያቋርጥ ሞራል አጅቡልን። በልማት የማይደክምና የማይዝል ክንዳችንን የምናሳይበት የርችት ልኮሳ ስነ ስርዓታችን ነው። ከዛሬ ጀምሮ የልማት ማህበሩ የምስረታ በዓል በይፋ ተጀምሯል። እናመሰግናለን። ማህበሩ በቀጣይ የሚያብብ፣ የሚጎመራ እንዲሁም ፍሬ የሚያፈራ፣ የወረዳውን የልማቶች የሚያጧጥፍ ልማት ማህበር እንደሚሆን ተስፋ እናደርጋለን። የርችት ልኮሳ ስነ ስርዓቱ የሚደረገው ይህንን መሰረት በማድረግ ነው። በሞራል አጅቡልን። ደከማችሁ ነው። እናመሰግናለን። የወንበርማን ወረዳ እድገት ለማፋጠን የማንከፍለው መስዋዕትነት የለም በሚል እዚህ የተሰባሰባችሁትን በሙሉ እያመሰገንን በሞራል ወደ መቀመጫቸው ሸኙልን እባካችሁ። የዛሬው መርሃ ግብር እጅግ በጣም ለየ
ነገር አይቻለሁ እንደኔ። ስለዚህ ይህንን የበለጠ አጠናክራችሁ እንደምትቀጥሉና ህገወጥ እንደምታደርሱትም ባለሙሉ ተስፋ ነኝ። ይህም ብዬ ምናልባት ከህገ ደንቡ ላይ አንቀጽ 14 አካባቢ የአባላት ክፍያ ጋር ተያይዞ አንድ አባል አባል ሆኖ የሚቀጥለው እስከ ዕለተ ሞት ድረስ እንደሆነ ተቀምጧል። እና ምናልባት እዚያ አካባቢ ላይ መሻሻል ያለበት ብዬ የምወስደው ምንድን ነው? አንድ አባል እስከ ዕለተ ሞት ድረስ ከሆነ በተለያዩ ምክንያቶች የማቋረጥ ዕድላችን በጣም እየሰፋ ይሄዳል። ያ ደግሞ ሲከፍሉ የቆዩ አባላት ከፍተኛ የሆነ የሞራል ውድቀት የሚያደርስ ነው ብዬ እወስዳለሁና እኔ ቢሆን የሚመቸው የሚመስለኝ እንደኔ በመጀመሪያ ደረጃ አባላት በፈቃደኝነት ላይ የተመሰረተ የአባልነት መዋጮ ነው ሲያዋጡት የቆዩት። በተለያየ ምክንያት መዋጮ የማቋረጥ chance ኡ ደግሞ የሰፋ ሊሆን ይችላል። ምክንያቱም ሰው እያገኘ ከሄደ አልፎም ተርፎም እሱም ቢሞት እንኳን ወይም እሷ ብትሞት በልጆቻቸው አማካኝነት ክፍያው እንዲቀጥል ማድረግ የሚችሉበት ሁኔታ ይፈጠራል። መልካም ፈቃደኝነቱ እስካለ ድረስ ማለት ነው። ነገር ግን በተለያየ ምክንያት በህመም፣ በተለያዩ ነገሮች በአጋጣሚ እነዚህ ሰዎች ይህን መዋጮ ማውጣት የማይችሉበት ደረጃ ላይ ቢደርሱ እና የእድሜ ገደብ ተቀምጦለት እነዚህ አባላት የክብር አባል ነው በጡረታ ወይም ደግሞ በቦርድ የሚሰናበቱበት መንገድ ተቀምጦ የክብር አባል ሆነው በጠቅላላ ጉባኤ ውሳኔ ላይ እኩል የመወሰን ስልጣን ቢኖራቸው፣ ምክንያቱም የክብር አባላት ቅድም እንደሰማሁት በውሳኔ ላይ የመሳተፍ እንትን የላቸውም፣ ስልጣን የላቸውም የክብር አባላት ተብሎ የተጠቀሱት። እነዚህ ክፍያ ግን ሲፈጽሙ የቆዩ ሰዎች ግን በተለያየ ምክንያት አቅም ሲያጡ፣ አቅም አጥተው ማህበሩን እንዲሁ ቢለቁት ነገ በጣም ትልቅ complain ያነሳሉ እነዚህ ሰዎች። ምክንያቱም እንዲህ ለፍተን ለፍተን ደክመን ደክመን መጨረሻ ላይ አባረሩን ወይም ደግሞ እንደ ጥራጊ ወርውረው ጣሉን የሚል ነገር ከሚፈጠር የስራ አስፈጻሚ ኮሚቴው እየገመገመ እያቀረበ በቦርድ ወይም ደግሞ በጡረታ እየተሰናበቱ even የ single paper አንድ የምስክር ወረቀት ተሰጥቷቸው ከዚያ በኋላም የአባል ሁነው በክብር አባልነት ግን የውሳኔው አካል ሆነው የሚቀጥሉበት መንገድ ቢመቻች የበለጠ አባላትን ያበረታታል። ለፍቻለሁ፣ ደክሜያለሁ፣ እስካሁን ድረስ ከፍያለሁ ብለው እነሱ የተሻለ ሞራል ይኖራቸዋል። ሌላውም አካል በተመሳሳይ ሁኔታ የሚቀጥልበት ሁኔታ ይፈጠራል ብዬ አስባለሁ እና እንዲሁ እሱ አካባቢ ላይ በደንብ ቢታይ እኔ ጥሩ ነው ብዬ እወስዳለሁ። ምክንያቱም የሞራል ጉዳይ አለና የሞራል ጉዳይ ከባድ ነው። ሞራል መጨረሻ ላይ ሰው ሲያጣ ቢያቋርጥ ሌላ በአባላት ላይ ልዩ የሆነ ጥላቻ የመፍጠር የተለያየ ነገር የማድረግ ነገር ሊሆን ስለሚችል እሱ ነገር ሊስተካከል የሚል ነገር አለ። ከዛ ውጭ ቅድም እዚያ ላይ ከተቀመጡት መቼ ነው የሚፈጸሙ የሚለውን ነገር እሱን በኋላ ምን የሚባለው ነው። ክፍያ በተመለከተ ለምሳሌ የመጀመሪያ አባል 60 ብር ይከፍላል። ከዚያ በኋላ ያለው ክፍያ እንዴት ነው የሚሆነው የሚለው ነገር እንዲያው ቆረጥ ያለ ነገር ቢቀመጥለት በአመት አንዴ የሚከፈልበት መንገድም ካለ፣ ምክንያቱም በጣም በተዘረዘረ ሁኔታ እንግዲህ እንደ ሀገር ነው አሁን ይህንን ማህበር እየመሰረት ነው ያለን እንደ ሀገር ነው። ምክንያቱም የእኛ ተወላጅ የሚሆኑ በተለያየ ቦታ ላይ ነው የተቀመጡት። በኢትዮጵያ ውስጥ ባሉት ሁሉም ቦታዎች ላይ ያሉ ወንድሞቻችን ስላሉ እነዚህ እንዴት ነው ያን ክፍያ የሚፈጽሙት የሚለው ነገር የሆነ ነገር ሊታሰርለት ሊበጅለት የሚገባ ነው ብዬ ወስዳለሁ። ከዚያ ውጭ የኦዲት ላይ የአንድ ዓመት የእድሜ ገደብ ነው የተቀመጠውና እሱ የኦዲት እንትን በአመት አንዴ ኦዲት እንደሚሆን ይገባኛልና እሱ ነገር እንዲያው እንዴት ነው በአመት በአመት ኦዲት ምናልባት የጠቅላላ ጉባኤን መሰብሰብ ከባድ ነው። ጠቅላላ ጉባኤን አሁን ዛሬ እዚህ ከተማ ያለውን ሰው ማግኘት የምንችልበት ሁኔታ ይኖራል። ነገር ግን አባላት በጣም በርካታ ቦታዎች ላይ የሚቀመጡ ስለሚሆኑ ያንን እንዴት ነው ልናስፈጽም የምንችለው የሚለው ነገር ላይ የተወሰነ ማብራሪያ ቢሰጥበት የሚል ነገር ነው ያለኝ። ምናልባት በኋላ ላልመለስ ስለምችል እንዲያው strategic እቅዷ ላይ የሆነች ነገር ብትጨመር ደስ ይለኛል። Strategic እቅዷ ላይ በ3 ዓመት ይመስለኛል ያስቀመጣችሁት አፈጻጸም ግባችሁን፣ እዚያ ላይ እንደ ወረዳ አንድ ቴሌቶን የሚዘጋጅበት እንደ እቅድ ብትይዙ፣ ምክንያቱም ወረዳ አቀፍ የሆነ ቴሌቶን ቢዘጋጅ እዚህ ሸንዲ ላይ የአካባቢያችን አርሶ አደሮች፣ የአካባቢያችን ባለሀብቶች፣ የአካባቢያችን ላይ ያሉ ነጋዴዎች፣ even ትናንሽ ነጋዴዎች የሚሆኑ ሁሉም ሰው የሚሳተፍበት ቴሌቶን እንትን አብሮ በ strategic እቅዱ ተካቶ ቅድመ ዝግጅትም ተደርጎ በዚያ strategic እቅድ መሰረት ቀድሞ ዝግጅትም አድርጎ የማዘጋጀትና በዚያ ቴሌቶን ላይ ባለሀብቱም even ግለሰቦችም የመንግስት ሰራተኛው የሆነች የሆነች ነገር የሚጥልበት መንገድ እንዲሆን የቴሌቶን አገልግሎት ብታዘጋጁ በጣም ጥሩ ነው ብዬ ወስዳለሁ። ከዚህ በተረፈ ግን ሰነዳችሁ በጣም ተመችቶኛል። በጣም አሪፍ ነው። የተሻለ ሰነድ የተዘጋጀው። ይህንን የበለጠ እያዳበራችሁ ከሄዳችሁ ውጤታማ እንሆናለን የሚል ሀሳብ ስላለኝ ነው። Thank you።
በመቀጠል ይህን ማህበር ስናመጣ ወይም ስንመሰርት ዓላማችን ወንበርማን ማልማት፣ የወንበርማን ሕዝብ የሚናፍቀውን ለዘመናት የራቀውን የልማት ተጠቃሚነትና ናፍቆት ከዛ ጋር የማገናኘት ነው በዋናነትና ይህንን ወደ መሬት አውርዶ ለመስራት ሁላችንም አርሶ አደርም ሆነ መምህርም ሆነ የጤና ባለሙያ፣ የግብርና ሁላችን የሚጠበቅብን እንደምናደርግ ተስፋ አደርጋለሁ። እኔም የበኩሌን ለመወጣት በዚሁ ቃል እገባለሁ ማለት ነው። ከዛ ባለፈ መተዳደሪያ ደንቡ ላይ ከስያሜው እና አርማው ጀምሮ ምናልባት እዛ ጋር የቀረበ ስያሜ አለ። እዚህ ጋር ደግሞ እኔ ጋር የተሰጠን በራሪ ወረቀት ላይ የወንበርማ ወረዳ በጎ አድራጎትና ልማት ማህበር የሚል ነው። እዛ ደግሞ ተወላጆችና ነዋሪዎች የሚል አለ። የትኛው ነው የወንበርማ ልማት ማህበር ወይም ደግሞ የወንበርማ ልማትና በጎ አድራጎት ማህበር? በቂ ስያሜ አጭርም ይመስለኛል። ወልማ ማሳጠሪያ ማለት ብንችል መባል ስለሚችል ማለት ነው። ሌላ አርማው ከቋንቋም ጋር ተያይዞ ቀደም ብዬ ምናልባት ለዶክተር ስላነሳው እተወዋለሁ ማለት ነው። ቃላት አጠቃቀም ላይ አሁን ለምሳሌ ቁጠባና አመጋገብ ጥሩ ነው። አመጋገብ ምን ያክል ማህበረሰባችን እያመረተ ሌላውን እንደሚመግብ እናውቃለን እና ራሱ እንደማይመገብ እናውቃለን። ስለዚህ አጠቃላይ አመጋገብ ብቻ ሳይሆን የአኗኗር ዘዴውን መቀየር፣ ቁጠባና አኗኗር እንደዚህ ምናልባት አንቀጾችን መጥቀስ ስላልቻልኩ በጣም አዝናለሁ። እንደዚህ ቢያዙ የክብር አባል የተባለው ነገር ለጠቅላላ ጉባኤው ከሚሰጥ ለስራ አስፈጻሚው መሰጠት የሚችል ነው። የክብር አባል የማድረግ ጉዳይ ማለት ነው። እንደዛ ማድረግ ይቻላል። ሌላው የክልሉንና የሀገሪቱን ሕግ ማክበር አለበት አንድ አባል፣ ያለዛ ይሰናበታል አይነት ነገር አለ። ይሄ ጥንቃቄ ያስፈልገዋል። የልማት ማህበርነቱንም የመሸርሸር አቅም ሊኖረው ይችላልና
After all ማክበር አለበት፣ ግን እዚህ ጋር specifically እና ለግዴታ ሆኖ መቀመጥ ያለበትም አይመስለኝም። የክልሉን የሀገሪቱን የሚል ነገር ማለት ነው። የተለያዩ ነገሮች ስለሚኖሩ ያንን ከግምት ማስገባት ይኖርብናል። ፕሬዚዳንት ከሚባል የስራ አስፈጻሚ እንትኑ ፕሬዚዳንት ከሚባል የአማራ ክልል እንኳን ርዕሰ መስተዳድር ነው የሚባለው። ነገራችን ላይ ጥሩ ነው ያን ሊቀመንበር ሰብሳቢ ወይም ሊቀመንበር የሚባል የተሻለ ነው። የኛ ቋንቋ አይደለም ፕሬዚዳንት የሚባለው ማለት ነው። እና ሊቀመንበር በሚል ቢተካ ጥሩ ይሆናል። ሌላው የማህበሩን ጠቀሜታ ለተለያዩ የህብረተሰብ ክፍሎች ምንድን ነው ይህ ማህበር የሚጠቅመው፣ ለምንድን ነው አባል መሆነው የሚለውን እንዲረዱ የሚያደርግ እዚህ ጋር በደንብ አልቀረበም። በነገራችን ላይ በተለይ ወደ ታች ወደ አባቶቻችን፣ ወንድሞቻችን፣ እህቶቻችን፣ እናቶቻችን ስንወስደው ለምንድን ነው አባል መሆነው የሚለውን በትክክል እንዲረዱ የሚያደርግ ለሚያስረዳው ሰውም የሚጠቅም አጭር ማብራሪያና ግልጽ የሆነ ጽሑፍ ያስፈልጋል እና ያንን እንዲዘጋጅ ቢሆን በቅርብ ማለት ነው። እንደዛ ቢሆን ጥሩ ነው የሚሆነው። ለምንድን ነው አባል መሆን ቢል ሰው አንድ ሰው ያንን መረዳት መቻል አለበት ማለት ነው። ከዛ ባለፈ ባለፈው ሚያዝያ 3 ላይ እዚህ አዳራሽ ላይ መጥተን በተለይ የሁለቱ አጀንዳዎች የሆስፒታሉና የቡሬ ጎመር አስፋልቱ ጉዳይ ለጥያቄ አንስተን በዋናነት መወያያ አድርገን ይህ ማህበርም እንዲወለድ የሆኑ ምክንያቶች ናቸውና ሆስፒታሉ ክልል ላይ ሲጠየቅ ያኔ ስትመላለሱ የነበራችሁ ሰዎች ወንድሞቻችን አውቃለሁ። የአስፋልቱ ምን ላይ እንደደረሰ አላውቅም። ቅድም ዝም ብሎ እየተሳተፉ ያሉ ሰዎች አሉ ምናምን የሚል የተከበሩ የወረዳ አስተዳዳሪው ተናግረዋል። ምን ደረጃ ላይ ደርሷል? ቀጣይ ዓመት ሆስፒታሉ ይገነባሉ ይጀምራሉ? የመሰረተ ድንጋዩ ዘንድሮ ይቀመጣሉ? መቼ ነው የሚቀመጠው? የአስፋልቱ ጉዳይ ምን ደረጃ ላይ ደርሷል የሚለውን ግልጽ ብታደርጉትና አሁንም በትኩረት መያዝ ያለበት ጉዳይ ነው። በቀን እስከ አምስት እና ከዛ በላይ ተሳቢና የተለያዩ መኪናዎች እህል ጭነውበት የሚሄዱት መስመር ህዝባችን ጠጠር በመሆኑ ምክንያት ለዛም ደግሞ የተቆፋፈረ መስመር በመሆኑ ምክንያት ዛሬ እኔ ስመጣ ከኩሶበራ ጠዋት የመጣው በአንድ ሎንች ውስጥ ወደ ከ50 በላይ ሰዎች ነን የመጣ ነው በአንድ ሎንች ውስጥ ማለት ነው። ይሄ የሆነው ከመስመሩ የተነሳ ነውና ይሄ በትኩረት መያዝ የሚገባው ጉዳይ ነው እና አሁንም በደንብ እንድትይዙት የመንግስት አካላት የልማት ማህበሩ ግፊት ማድረግ የሚኖርበት ከእያንዳንዳችን የሚጠበቀው በእርግጥ የሚጠበቅብንን እናደርጋለን። እንበርታ። ወንበርማ በራሷ የለማች ነች። ትንሽ ነገር ነው የምትፈልገው፣ ትንሽ ነገር እንደዚህ እየተሰባሰብን እየመከርን ወደ መሬት ለማውረድ አርሶ አደሩ፣ ነጋዴው፣ ባለሱቁ፣ ሊስትሮ፣ ተማሪው፣ መምህሩ እንዲንቀሳቀስ ምቹ ሁኔታ መፍጠር ብቻ ነው የሚጠበቅብን። ወንበርማ በራሷ የለማች ነች እና እንደ መልማት ጸጋዋ ግን አይደለም እስከዛሬ ስናያት። እኛ ተወልደን ስናድግ እንኳን እጅግ በጣም ብዙ ደረጃዎችን አልፋ ነበር እኛ ማግኘት የነበረብን። ስለዚህ እባካችሁ አሁንም ለዚህ ህብረተሰብ ለዚህ ህዝብ እናገልግለው፣ እንጥቀመው፣ ጠቅመነው እንለፍ። ነገ ስማችን የሚጠራው እኛ ነን። በነከሌ ዘመን ነው ይሄ የሆነው፣ በከሌ ዘመን ነው አስፋልት የተሰራው፣ በከሌ ዘመን ነው ሆስፒታል የተገነባው ተብሎ ነው የሚወራውና ህዝባችንን ይጠቀማል። ከዛ ባለፈ ስለዚህ ምን አድርገንለት እንለፍ የሚለው ላይ ትኩረት ብናደርግ እጅግ የተሻለ ነው። አመሰግናለሁ።